ግልጽ ደብዳቤ ለወይዘሮ ገነት ዘውዴ ከፈቃደ ሸዋቀና። እንደምታውቂው ከተለያየን ከ2 አስርተ ዓመታት በላይ ሆኗል። እኔም ከሀገሬ ከወጣሁ 21 ዓመት አለፈኝ። በጤናና በምቾት እንደምትኖሪ እሰማለሁ። እግዚአብሔርም መንግስትም ጥሩን ነገር ሁሉ አብዝቶ እንዲሰጥሽ ምኞቴ ነው። አዲስ አበባ ዩኒቨርሲቲ በጓደኝነት ከምቀርባቸውና ከማከብራቸው ሰዎች ውስጥ አንቺ አንዷ እንደነበርሽ ራስሽም ብዙ ሰዎችም ያውቃሉ። ከጊዜ ብዛትና በስልጣን ርቀት ምክንያት ጓደኝነቴን ብትረሺውም አልፈርድብሽም። እኔ ግን ከሀገሬ ባለስልጣኖች አንዷ በመሆንሽ አልፎ አልፎም ቢሆን ስለ አንቺ የሚባለውን ክፉም ደጉንም እሰማለሁ። ብዙ ጊዜ ሰዎች ስለ አንቺ ክፉ ነገር ሲናገሩ ስሰማ የጓደኝነት ነገር እየሆነብኝ ደስ አይለኝም። ተሳክቶልኝ እንደሆነ ባላቅም ስለ አንቺ የማውቃቸውን በጎ ነገሮች በማንሳትም ልሟገት የሞከርኩበት ጊዜ ጥቂት አይደለም። ብዙ ሰዎች ያኔ 41 መምህራን ከአዲስ አበባ ዩኒቨርሲቲ ስንባረር አንቺን እንዳባራሪ እያዩሽ ለምን እንደማልጠላሽ ይገርማቸዋል። እስከዚህ ደቂቃ ድረስ ውሳኔ ሲቀርብልሽ አትፈርሚም ብዬ ባልከራከርም አንቺ በእኔ መባረር ላይ ተወስኛለሽ ብዬ አስቤ አላቅም። አስተያየት እንድትሰጪ ብትጠየቂም በእኔ ላይ ክፉ የምትናገሪ አይመስለኝም ነበር። መንግስታችን ለአንቺ አይነት ሰዎች ትልቅ ወንበር እንጂ ትልቅ የውሳኔ ሰጪነት ስልጣን አብሮ እንደማይሰጥ እንደ ብዙ ሰዎች አውቃለሁ። ድሮ ጀምሮ ከአንቺ ጋር ውቃቢያችሁ የማዋደደው ወዳጄ ዶክተር መረራ ጉዲና ያቺ በተገናኛችሁ ቁጥር ስትሳሳሙ የማያችሁ ጓደኛ መጨረሻ ላይ እኔን ትታ አንተን ነከሰችህ እያለ ያሾፍብኛል። በቅርቡ የጻፈው መጽሐፍ ላይም ይህንኑ እንደ ቁም ነገር ጽፎታል። ገነት እኔን አላባረረችኝም፣ እሷ እንዳላባረረችኝ ማስረጃዬ ያንተ አለመባረር ነው እያልኩ መልሼ አሾፍበታለሁ። በዛ የደርግ የመከራ ዘመን ብዙ ክፉ ነገር ያየሽ ሰው መሆንሽን እንዳወቅኩ በውስጤ ላንቺ ትልቅ የተቆርቋሪነት ስሜት ነበረኝ። እንደነገርኩሽ እኔ እድለኛም ሆኜ ከዚያ መዓት ነፍስ የተረፈች ሰው ብሆንም ደርግ የገደላቸው የምወዳቸው ጓደኞች ሐዘን የነበረብኝ ሰው ስለነበርኩ ያን መከራ አቋርጠው ለተረፉ ሰዎች ሁሉ ስስ ልብ ነበረኝ። እንደ ጥንካሬ ተምሳሌትም እንድቆጥርሽና እንደ እህትም እንድቀርብሽ ያደረገኝ ያ ይመስለኛል። ዛሬ ካለ ወትሮ ይህን ደብዳቤ የምጽፍልሽ ወድጄ አይደለም። እግዚአብሔር ይልሽና የረሳሁትን ነገር ቀስቅሰሽ ሕሊና የሚነዝር ነገር ስለሰጠሽኝ ነው። በቅርቡ የሆኑ ወዳጆቼ ጉድህን ስማ ብለው ሸገር ኤፍኤም የሚባል ሬዲዮ ላይ የሰጠሽውን ቃለ ምልልስ የያዘ ክሊፕ ላኩልኝ። ረዥም ጊዜ ያልሰማሁትን ድምፅሽን ሳዳምጥ ቆይቼ ጋዜጠኛዋ ስለረሳሁት ስለ 41ዳችን ከአዲስ አበባ ዩኒቨርሲቲ መባረር ጉዳይ አነሳችብሽ። እግዜር ይላትና የተረሳ ነገር ብትተውስ? እውነቱን ለመናገር አሁን እድሜሽን ብዙ ማይል ስለሄደ ለማሰላሰልም ጊዜ ስላገኘሽ የጸጸት አስተያየት የምትሰጪ መስሎኝ ነበር። በቃለ ምልልስሽ ላይ ስለተናገርሽው ሌላ ብዙ እውነት ያልሆነ ነገር ብዙም አልገረመኝም። እኛ ሀገር ውሸት ከስልጣን ፓኬጅ ጋር አብሮ የሚመጣ መሆኑን ስለማቅ እሱ ብዙ አልደነቀኝም። እብሪት የተሞላው ስድብና ዘለፋሽ ግን አሳዘነኝ። የተባረርነው መምህራን ያንቺኑ ቃል ልጠቀምና ለማስተማር ፊት ስላላደረጉ በአማርኛው ትርጉም ብቃት ስለጎደላቸው ለማለት የፈለግሽ ይመስለኛል የተባረሩት ብለሻል። የኮንትራት ሰራተኞች ስለሆኑ ፊት ስላላደረጉ ኮንትራታቸው ተቋረጠ። የተባረሩት እኮ 41 ብቻ ናቸው፣ ያውም ከአንድ ዩኒቨርሲቲ። በዚህ የደረሰ ጉዳት የለም። አሁን እኮ የማስተርሱ ብዛት የፒኤችዲው ብዛት ህዝብ ይፈርደዋል። ተረረም ተረረም የሚል ከቅብጥርጥርነቱ ይበልጥ ስድብነቱ የበዛ ነገር ውስጥ ለምን እንደገባሽ በጣም ገረመኝ። አለቃሽ ሟቹ አቶ መለስ እንኳን ነፍሱን ይማረውና ከብዙ ጊዜ በኋላም ቢሆን 41ዱን መምህራን ማባረሩ ስህተት መሆኑን መቀበሉን ሰምቼ ይቅርታ አድርጌለት ነበር የሞተው። እናም ይህን የምጽፈው በፖለቲካ ልዩነት ተገፍቼ አይደለም፣ ነገርሽ ስለጓጉጠኝ ነው። እዚህ ለስድብሽ የምሰጥሽን አስተያየት ለአለቆችሽ አቅርበሽ የመንግስት ተቃዋሚ ወቀሰኝ ብለሽ የአለቆችሽን ሞገስ ለማግኘት እንድትጠቀሚበትም አይደለም። ዮዲት ጉዲት መባልሽን ባለቆችሽ ፊት እንደ ሜዳሊያ አንግበሽ በመቅረብ እንደ ጥገት ላም አለበቻቸው እያሉ ብዙ ሰዎች ሲያሙሽ ሰምቻለሁ። የምናገረው ስለ ሀገር ፖለቲካ ሳይሆን ስለ ለከት የለሽ ስድብሽ ነው። ታስታውሽ እንደሆነ የተሾምሽ ሰሞን በርቺ፣ እዚህ ትርምስ ውስጥ ጥሩ ድምፅ ልትሆኚ ትችያለሽ ብዬ አበረታችቼሽም ነበር።
እኔ እንዲያውም ያንን ማዕከላዊ የሚባለውን የ torture ማዕከል አስፈርሰሽ ትምህርት ቤት ታስደርጊዋለሽ ብዬም አስቤ ነበር። ዛሬ ጭራሽ ተሻሽሎ አገልግሎቱን መቀጠሉን ሰማሁ። አንቺ ያየሽውን መከራ ሌላ ትውልድ እንዳያይ ሳታደርጊ ቀርተሽ የራስሽን መስዋዕትነት ትርጉም ታሳጭዋለሽ ብዬ አላሰብኩም ነበር። በዚህ ከመንደር ጥጋበኛ አፍ ብቻ ሊወጣ በሚችል ስድብሽ መገረሜን የነገርኳቸው ብዙ ሰዎች አይ ተዋት ባክህ፣ አድምጦ ከቁም ነገር የሚወስዳት የለም ስላሉኝ ንቄ ልተወው አስቤ ነበር። ትንሽ ቆይቼ ግን ሁለት ነገሮች ከነከኑኝ። ይህንን ደብዳቤ ለመጻፍ ምክንያቶቼ እነዚህ ሁለት ነገሮች ናቸው። አንደኛው ከተባረርነውና ይህን ዘለፋ ከምታወርጅብን 41ዳችን መካከል ሁለቱ በሕይወት ስለሌሉ መልስ ሊሰጡሽ እንደማይችሉ ሳስብ ልቤ እጅጉን ተነካ። እንደምታውቂው ፕሮፌሰር አስራትና ዶክተር መኮንን ቢሻው ዛሬ በሕይወት የሉም። እናም ስለ እነሱ ስል መልስ ልሰጥ እንደሚገባ አሰብኩ። ሁለተኛ ምክንያቴ ደግሞ ልጆቼና የልጅ ልጆቼ ናቸው። እዚህ በስደት ሀገር የዘራኋቸውና ወደፊትም የምዘራቸው ልጆቼ፣ የልጅ ልጆቼና የእነሱ ልጆች በብርቱ ሰራተኝነቱ የሚኮሩበት አባት እንጂ አንቺ እንዳልሽው ለመምህርነት ፊት ማድረግ ባለመቻሉ የተባረረና የተሰደደ ሰው አድርገው እንዳያዩኝ ፈራሁ። ደግሞስ ከኦባማ በኋላ ማን ያውቃል፣ አንዱ ወይም አንዷ የልጅ ልጄ ፕሬዚዳንት ወይም ሴናተርነት መወዳደር ይችሉና አባታችሁ ከሀገሩ በመምህርነት ስራ ፊት ማድረግ አቅቶት የተባረረ ሰው ነበር ብለው አንቺን ጠቅሰው እንዳያሳፍሯቸው record ማስተካከል አለብኝ ብዬም አሰብኩ። የትምህርት ኃላፊ ከነበረ የሰው አንደበት የወጣ ስለሆነ እውነትነት ይኖረው ይሆን ብለው ቢያስቡና ቢሸማቀቁስ? የልጅ ልጆቼ ጠንካራና ታታሪ አያታቸው ስደት ሀገር ስራ አጥ የሚባል ፓስፖርት ይዞ መጥቶ ከምንም ተነስቶ የቆመ፣ ከኛ አልፎ ለብዙ የተረፈ፣ ኢትዮጵያና እኛ ልጆቹና ስራውን የሚወድ ታታሪ ነበር እያሉ እንዲኮሩ እፈልጋለሁ። ይህን ደብዳቤ የምጽፈው ለእነሱም ውለታ ለመስራት ብዬ ነው። እዚህ ላይ እኔና አንቺ በዚህ አስተሳሰብ ብዙ ልዩነት ሳይኖረን አይቀርም። አንቺ ልጆችሽና የልጅ ልጆችሽ የገነት ጉዲት ልጆች ወይም የዚያች በድሃ ሕዝብ ላይ እንዳይጥ ሙከራ ያካሄደች ሴትዮ ልጆች እየተባሉ ጣት እየተቀሰረባቸው መኖራቸውን ምንም ላይመስልሽ ይችል ይሆናል። እኔ ደግሞ ለራሴ ክብር ያለኝ ሰው ነኝ። እኔ ከሞትኩ ሰርዶ አይብቀል ያለችው አህያ ብቻ ነች እያሉ ነው ቤተሰቦች ያሳደጉኝ። እኔ በግሌ ከዚህ ዩኒቨርሲቲ መባረሬ በእጅጉ ጠቀመኝ እንጂ አልጎዳኝም። የተሰደድኩ ሰሞን ኑሮ ትንሽ ቢያንገዳግደኝም አሁን የምወደውን ስራ እየሰራሁ እኖራለሁ። ያባረሩኝ ሰዎች እንደ ባለውለታ ነው የምቆጥራቸው። እንቃቸዋለሁ እንጂ አልጥላቸውም። በዓለም ላይ ትልቁ የጤና ምርምር ተቋም ውስጥ ነው የምሰራው። አንድ ኮሌጅ ውስጥም መምህር ነበርኩ። ከኛ በእጅጉ በሚበልጠው የስደት ሀገር ውስጥ እንዳንቺ ፊት አታደርግም ብሎኝ የሚያውቅ ሰው የለም። ለነገሩ እዚህ ሀገር ሰው ፊት አታደርግም አይባልም። ቃሉን ለጫማ፣ ለልብስና ለመለዋወጫ ዕቃ እንጂ ለሰው አይጠቀሙበትም። የመደዴ አነጋገር ነው። የምኖርበት ሀገር ከባለስልጣን እስከ ተራ የሀገሬ ሰዎች በሎተሪ የሚመጡበት አሜሪካ ነው። መንግስታችሁ ሀብታም አደረግኳቸው እያለ የሚኮራባቸው ብዙ ሰዎችም ሚስታቸው ስታረግዝ አሜሪካዊ ልጅ እንዲኖራቸው እዚህ እየመጡ ነው የሚወልዱት። ሀገሬ ሀብት ያላቸው ሰዎች እንኳን ለልጆቻቸው የማይመኟት ሀገር መሆኗ አንጀቴን ይበላኛል እንጂ ለእኔስ አልከፋኝም። ሟቹ መለስ ዜናዊንም ሌሎችንም አባራሪዎችን እዚህ አግኝቻቸው አውቃለሁ። ሀገራችን ጦርነት ገባች ሲባልም ሁሉን ነገር ረስቼ ሰው እስኪገርመው ድረስ ዋሽንግተን ዋና ድጋፍ አስተባባሪ ነበርኩ። አባቶቻችን ከመንግስት ተቃውሞም ቢሆን ጠላት ሲመጣ የራሳቸውን ስንቅ ይዘው ጦር ሜዳ የሚሄዱበትን ወግ እኔም አድርሻለሁ። በጥላቻ አላየኋቸውም። አንቺንም ባገኝሽ ከድሮ ባልተናነሰ ክብርና ፍቅር አስተናግድሽ እንደሆነ እንጂ የጠላትነት ስሜት አታገኝብኝም። ጥላቻ የበለጠ የሚጎዳው ጠዩን መሆኑን አውቃለሁ። የአሁኖቹ ሿሚዎችሽ ስልጣን ላይ ከመውጣታቸው በፊትና እንደወጡም ሰሞን እኔና አንቺ ስለ እነሱ ብዙ አውርተን እናውቃለን። ከአንቺ በበለጠ ለእነሱ ገራገር አመለካከት የነበረኝ እኔ እንደነበርኩ የምትረሺው አይመስለኝም። ብዙዎቹን በተማሪነታችን ጊዜ እንደማውቃቸውና ዲሞክራሲያዊ ሊሆኑ እንደሚችሉ ስነግርሽ እንደነበር ታስታውሻለሽ። ስለ እነሱ ቀና ነገር በተናገርኩ ቁጥር ሰውነትሽ እንዴት ይለዋወጥ እንደነበርም አስታውሳለሁ። አንድ ጊዜ እንዲያውም ስለ ህወሓቶች እንደዚህ ማውራት ከቀጠልን ልጠላ እችላለሁና እናቁም ብለሽ ማቆማችንንም የምታስታውሽ ይመስለኛል። አሁን ሰዎችን ትምክተኛ እያልሽ ታሸማቅቂያለሽ ብለው ሰዎች ነግረውኝ የግርምት ሳቅ ስቄ ነበር። ይህን በዝርዝር ማውራት ከወዳጆችሽ የማቀያየም ይሆንብኛል እንጂ ስለ ህወሓቶች በተለይም ስለ ትግሬዎች በአጠቃላይ ከነበሩሽ አመለካከቶች ውስጥ ብዙ ነገሮች ጠቅሼ አስታውስሽ ነበር። ብዙዎቹን ቃል በቃል አስታውሳቸዋለሁ። ወደ ተራ ሰባቂነት መውረድ ስለማልፈልግ ግን በዚሁ ይቅር። አንድ ጉብዝናሽን ግን አደንቃለሁ። ቢያንስ እኔም በዚህ በጣም ትበልጭኛለሽ። ስለ ወያኔዎች አንቺ ባወንታውም ባሉታውም በኩል ሁለት ጊዜ ልክ ሆንሽ። እኔ ሰዎች ሲመስሉኝ ለአንቺ ጭራቅ ነበሩ። ለእኔ ክፋታቸው ሲገለጥልኝ ደግሞ ለአንቺ መላእክት ሆኑ። አንቺ ሁለት እኔ ዜሮ ወጣም ማለት ነው። በቡጢ ቋንቋ በዝረራ ነው ያሸነፍሽኝ። ይቺ ድንቅ ችሎታ ነች። ከሁሉ በላይ ደግሞ ከዚህ ሁሉ ጂምናስቲክ በኋላ ከህሊናሽ ጋር አብሮ የመኖር ችሎታሽ ሊደነቅልሽ ይገባል። እስኪ ስለ ዋናው ስለተነሳሁበት ስላወረድሽብን ስድብ ጉዳይ እንነጋገር። ለመሆኑ እንዴት አይነት የኮሌጅ ኮንትራት ነው ሴሚስተር መሃል በመጋቢት ወር መምህር ፊት አላደረገም ተብሎ ሲቋረጥ ያየሽው? አንቺ እንደምትይው ተራ የኮንትራት ማቋረጥ ጉዳይ ከሆነ ታዲያ በዩኒቨርሲቲው ግቢ ዙሪያ እንዳንደርስ ለምን በወታደር ተከለከልን? ጎዳና ላይስ እየተከታተሉ ማስፈራራትና ማዋከብንስ ምን አመጣው? የዩኒቨርሲቲ መምህር ቀጣሪም ኮንትራት ሰራዥም የሙያ ዲፓርትመንቱ እንደነበረ ረስተሽው ነው ወይስ ሸገር ሬዲዮ የሚሰማው ሰው በሙሉ ደንቆሮ መስሎሽ? ለመሆኑ ኮንትራት የሚቆረጠው ቁራጭ ወረቀት አባዝቶ አንድ ቀን ጠዋት ተነስቶ ለሰራተኛው ያውልህ ብሎ አፍንጫ ላይ በመወርወር ነውን? ትልቁ ደግሞ መመለስ ያለብሽ ጥያቄ ይህ ነው። እንዲያው ለመሆኑ ማን ነው የት ቁጭ ብሎ ነው የማስተማርና የምርምር ችሎታችንን የመዘነውና አንቺ እንዳልሽው ፊት አለማድረጋችን ያረጋገጠው? እርግጠኛ ነኝ ለእነዚህ ጥያቄዎች መልስ የለሽም። ነገሩ አፍ እንዳመጣ ለመናገር የሚገፋፋ የጥጋብ አነጋገር ነው ያልኩሽም ለዚህ ነው። መልስሽ ሁሉ የሚያደምጥሽን ሰዎች በመናቅ ላይ የተመሰረተ መልስ ነው። አንዳንድ ጊዜ አፍ ሞልቶ ሌሎችን መሳደብ ቀርቶ ለመተቸት እንኳን ራስን ትንሽ ማየት ይጠይቃል። አንቺ ለሹመት በመብራት ተፈልገሽ የተገኘሽ ከባድ ሚዛን ምሁር እንዳልሆንሽ ራስሽም ብዙ ሰዎችም እናውቃለን። ቤት በኩል ሄደሽ ለሹመት እንደበቃሽም ብዙ ሰዎች ያውቃሉ። ይህ ብቻ ትሁት ወይም humble ሊያደርግሽ ይገባ ነበር። ስልጣንና እውቀትን የሚደበላልቀው የሀገራችን ዛር አንቺ ላይ የሚፈልቅ አልመሰለኝም ነበር። ያ የደርጉን 50 አለቆች በአንድ ሰሞን የማርክሲስት social science ሊቅ ያደረገ ዛር ማለቴ ነው። ያ አቶ በረከት ስምኦንን ስልጣን የያዘ ሰሞን 6 ኪሎ መኮንን አዳራሽ ውስጥ የዩኒቨርሲቲዎችን ፕሮፌሰሮች ሰብስቦ ታሪክ እንዲያስተምር ያዘዘውና ሲያንቀዠቅዥ አምጥቶ ያላተመው ዛር ማለቴ ነው። ሳትሳደቡ ታማኝነታችሁን ላለቆቻችሁ ማረጋገጥ አትችሉምን? ያ አስገራሚ የአማራ ሕዝብ መሪ ነኝ የሚል ጓድሽ እንዲመራቸው መረጡኝ የሚላቸው ከገዛ ሀገራቸው በግፍ የተፈናቀሉ ዜጎች ለሃጫሞች ብሎ ሲሳደብ ሰምቼ ገርሞኝ ነበር። ውሏችሁ አንድ ላይ ቢሆንም አንቺ ከሱ ብዙ የምትሻይ ይመስለኝ ነበር። ሌላ የገረመኝ ደግሞ የ41 ፕሮፌሰሮች መባረርን ተራ የቁጥር ነገር አድርገሽው የተባረሩት 41 ብቻ በመሆናቸው የሚጎዳ ነገር እንዳልተከተለ አድርገሽ የተናገርሽውና ለዚያውም ከዚያ በኋላ የተገኘውን የባለማስተርስና PhD ብዛት እንደ ማስረጃ ያቀረብሽው ገለባ ነገር ነው። 41 ብቻ ስትይ ልክ አንድ ገበሬ ዶሮዎቹን የሚቆጥራቸው አስመሰልሽው እኮ። ገበሬውም ቢሆን ዶሮዎቹን አንድ ሁለት ሶስት ብሎ ይቁጠራቸው እንጂ ገበያ ላይ ሲወጡ ላባ ብቻ የሆኑትና ዳጎስ ያሉትን የሚሸጣቸው በተለያየ ዋጋ መሆኑን ያውቃል። ወይዘሮ Educator in Chief፣ ምሁራን የሚቆጠሩ ከአካዳሚክ ልምድና ችሎታቸው ክብደት ጋር መሆኑን ስተሸዋል። ከዚህ ቁጥር ጋር ከእኛ መባረር በኋላ በብሽቀት በራሳቸው የለቀቁትን ሞራላቸው ተነስቶ ተነሳሽነታቸው የተጎዳውን ከቁጥር አላስገባሻቸውም። በዚህ ላይ የእኛን ሁኔታ ያዩ ብዙ ውጭ ሀገር ትምህርት ላይ የነበሩ ጓደኞቻችን በወጡበት መቅረታቸውንም ደብቀሻል። የኔ እህት፣ በቁጥር መዋሸት ጥንቃቄ ይጠይቃል። አገር የሚያውቀው ነገር ላይ መዋሸት ደግሞ የመሀይም ፈጣጥነት እንጂ እንዳንቺ ዩኒቨርሲቲ ውስጥ ዘመን ካሳለፈ ሰው አይጠበቅም። ያንቺና ያለቆችሽ የቁጥርና የስታስቲክስ አጠቃቀም አንድ ያንቺን ቢጤ ዝነኛ ሂሳብ ሊቅ ያስታውሰኛል። ሂሳብ አዋቂው ጥቂት ቁመታቸው ረጅም ከሆነ እና ብዙ አጫጭር ሰዎች ጋር ሲጓዝ የሞላ ወንዝ ያጋጥማቸዋል። ወንዙን በእግር ተራምዶ ለመሻገር ይፈራሉ። የሂሳብ ሊቁ አንድ መላ መጣለትና የወንዙን ጥልቀትና የተሻጋሪውን ቁመት በሙሉ ለካ። የሰዎቹን አማካኝ ቁመት ወይም average ቁመት አሰላና ከወንዙ ጥልቀት እንደሚበልጥ ካረጋገጠ በኋላ ለተሻጋሪዎቹ በአማካኝ on the average ሁሉም ሰው መሻገር ይችላል ብሎ አወጀ። ሰዎቹም በሊቅነቱ አምነው ማቋረጥ ጀመሩ። ምን ያደርጋል፣ ቁመታቸው ከአማካይ በታች የሆኑትን በሙሉ ውሃው በላቸው። አየሽ እህቴ፣ ቁጥር ትርጉም የሚኖረው በደረቁ ሳይሆን በይዘቱ ሲተረጎም ብቻ ነው። ይህንን ለአንቺ መንገር እንዴት ያሳፍራል መሰለሽ። ዓለም አቀፍ ረጂዎቻችሁ እርዳታ ለመጨመር የሰራችሁትን ስራ ውጤት አሃዝ እንደሚጠይቋችሁ፣ በዚያም ተመስርተው እርዳታ እንደሚሰጧችሁ እናውቃለን። ትምህርት ከተጀመረ በኋላ ተንጠባጥበው የሚቀሩትን ሺዎች ሰርዛችሁ መስከረም ላይ በዘመቻ የመዘገባችኋቸውን ተማሪዎች ቁጥር ያህል አስተማርን እያላችሁ እርዳታም እንደምታገኙ አገር ያውቃል። ለፈረንጅ መዋሸታችሁ ብዙ ገንዘብ ያስገኛል። ፈረንጆቹ ውሸቱን ቢያውቁም ግድ የላቸውም። ይህን ውሸት ለእኛ ለባለቤቶቹ እውነት ነው ብሎ መናገር ግን አይናውጣነት፣ ሰው ንቀትም ብልግናም ነው። የቁጥር ነገር ከሆነ አሁን እስቲ የተባረረውን የማቴማቲክሱን ፕሮፌሰር አየነው እጅጉንና ራስሽን ለምሳሌ ያህል አወዳድሪ። እውነቱን ከተነጋገርን ለዚያ ዩኒቨርሲቲ ብትቆጠሩ እሱ 100 አንቺ አንድ የምትሆኑ ነው የሚመስለኝ። ይህንንም ለአንቺ ቸር ሆኜ ነው። እኔን አንድ ቀን አንድ ዓለም አቀፍ ጉባኤ ላይ እንዳጋጠመኝ ምሁራን ስራውን ለምርምር እንደተገለገሉበት እያደነቁ ሲጠቅሱ ብትሰሚ ዝሆን አጠገብ የቆመች አይጥ ሆነሽ ነበር ራስሽን የምታገኘው። እሱ ወዲያው ሰው ሀገር ዩኒቨርሲቲ ሄዶ የአንድ ፋክልቲ ዲን መሆን ችግር አልነበረበትም። የእኛ ሀገር ደፋር ግን አፍሽን ሞልተሽ ፊት አያደርግም ትይዋለሽ። ለመሆኑ የፕሮፌሰር አስራት ወልደየስንስ የሕክምና እውቀትና መምህርነት ስንት ድንጋይ ቀጥለሽ ተንጠራርተሽ ነው ብቁነታቸውን ለመጠየቅ የሞከርሽው? ከአንቺ ዘለፋና እሳቸው አወጡልሽ ከሚባለው ዮዲት ጉዲት ከሚለው የሙገሳ ስም የትኛው ለእውነት የሚቀርብ ይመስልሻል? ጊዜ የሰጠው ቅል ድንጋይ ይሰብራል የሚለውን አባባል በጥሬው የተረጎምሽው መሰለ። አሁን ደግሞ ባለስልጣን ሲያረጅ የሚሰጠውን የዲፕሎማትነት ሹመት መሾመሽን ሰምቻለሁ። ይህን አይነት የቋንቋ አጠቃቀም ይዘሽ ምን አይነት ዲፕሎማሲ እንደምትሰሪ ግን አልገባኝም። ማሰብም ከባድ ነው። 41 ፕሮፌሰሮችን ማባረርና በአንቺ ስልጣን ዘመን የተገኘውን የዲግሪ ብዛት የቁጥር ነገር ብቻ ስታደርጊው የሰራሽው ሌላ ስህተት ምን ያህል ግዙፍ እንደሆነ በቀላል ምሳሌ ላስረዳሽ። ለምሳሌ አንቺ ታስተምሪው የነበረውን አይነት የማስተማር ሙያ ከአንድ ቢሮ ውስጥ አንድ secretary ጠርቶ እንድትሸፍነው ማድረግ ይቻላል። ያው እንዳስተማርሻት ታስተምራለች ማለት ነው። ሌላ ልጨምርልሽ። አምና አራተኛ ዓመት የጨረሰ ኮሌጅ ተማሪ ዘንድሮ የአራተኛ ዓመት ተማሪዎችን ገብቶ የተማረውን ደግሞ በተማረበት ዘዴ ማስተማር ይችላል። ሁለት ፕሮፌሰሮች በእንግዲህ በአንቺ አቆጣጠር። ለነገሩ አሁን ዩኒቨርሲቲ እያላችሁ በምትከፍቷቸው ቦታዎች ትምህርት የሚሰጠው በዚህ መንገድ መሆኑን ሰምቻለሁ። በዚህ መልክ የተማሩ ተማሪዎች ደግሞ አንቺ እንደ ዶሮዎችሽ የምትቆጥሪውን ዲግሪ ይይዙና ዞረው አስተማሪ ይሆናሉ። አየሽው የቁልቁለቱን መንገድ። ዛሬ የኢትዮጵያን ትምህርት ጥራት ገፍታችሁ የለቀቃችሁት በዚህ ቁልቁለት ላይ ነው። እንዲህ አይነት ትምህርት አስተምሮ እግዚአብሔርና ታሪክን ወይም የዓለም አቀፍ ስታንዳርድ ችግር ካልፈሩ ዲግሪ መስጠት የሚከለክል የለም። በየስርቻው ዩኒቨርሲቲና የ PhD ፕሮግራም መክፈትም የሚከለክል ነገር አይኖርም ማለት ነው። ነገሩ እንዲህ ከሆነ ደግሞ በየዓመቱ ዲግሪ እንደ ቆሎ እየዘገኑ ለመስጠት የሚያግድ የለም። ይህ ግን ከፍተኛ ትምህርት አይባልም። ወይዘሮ ገነት፣ የከፍተኛ ትምህርት ትርጉሙ ባጭሩ የእውቀትን ዳር ድንበር መግፋት ነው ሲባል ሰምተሽ እንኳን አታውቂም? የከፍተኛ ትምህርት ማለት የከረመ ነባር እውቀት እንዳለ መገልበጥና ማንከባለል ማለት አይደለም። የከፍተኛ ትምህርት ዓላማ የታወቀ ነገር ላይ አዲስ ነገር መጨመር፣ ያልተገለጠ ነገር እንደ ሽንኩርት ወደ ውስጥ እየላጡ መግለጥ፣ ቅቡል ወይም conventional እውቀትን መሞገትና መጠየቅ፣ innovate ማድረግና መፍጠር፣ ህዝብ በዘመናት ያካበታቸውን ጠቃሚና ሀገር በቀል ወይም indigenous እውቀቶችን እየፈለፈሉ እያጠኑ ጥቅም ላይ ማዋል፣ ይህን ሁሉ ደምሮ የሰው ልጅ ኑሮ ማቅለል ማለት ነው ከፍተኛ ትምህርት ማለት። የኔ እህት፣ ዲግሪ አያሰጡም እንጂ ሰው እኮ ትምህርት ቤት ሳይገባም የሚማራቸው ብዙ ነገሮች አሉ። የባለ PhD መብዛትም የእውቀት መስፋፋት መለኪያ የማይሆነው ለዚህ ነው። የኮንቴነር ኮሌጅ ከፍተው ዲግሪ ስለሚያንበሸብሿችሁ ሰዎች ጉዳይ እኮ አንድ ጥሏችሁ የመጣ ሚኒስትር ሰሞኑን ነገረን። ይልቅ የዲግሪ ቁጥር ከምትነግሪኝ በነበረን እውቀት ላይ ስንት አዲስ ነገር እንደጨመርን፣ ምን ያህል ሳይንሳዊ innovation እንደተገኘ ወይም ባለዲግሪዎቹ በፈጠራ ስራቸው የሰሩትን አዲስ ስራ ብትነግሪኝ ነበር ነገርሽ ትርጉም የሚኖረው። ድንጋይ ፈላጭነት ስለሚቀጠሩት የኮሌጅ ምሩቃንና ለትምህርታቸው ስለባከነው የህዝብ ገንዘብ ምን ታስቢያለሽ ብላ ጋዜጠኛዋ ሳትጠይቅሽ ቀረች።
ለሱ የምትሰጪው መልስ ናፍቆኝ ነበር። እርግጥ ነው ሁላችንም የተባረርነውን መምህራን መተካት ይቻል ይሆናል። ቀላል ያልሆነ ጊዜና ንብረት ግን ይወስዳል። ለኢትዮጵያ ደግሞ ጊዜ ከጎኗ አይደለም። የሰው ኃይል መገንባት የተቃጠለ ቤት መልሶ እንደ መገንባት ቀላል አይደለም። ለዚህ ነው እህቴ በተባረርነው ሰዎች የተፈጠረውን ጥፋት እንደ ሀገር ኪሳራ ወስዶ ከመሄድ ውጪ በምላስ መድፈን የማይቻለው። ለፖለቲካ ስንል ሀገሪቷን ያስከፈልናት ሂሳብ ነው ብሎ መቀጠል ማንን ገደለ? ታዛቢ ቢኖር እንጂ ጠያቂ እንደሆነ የለም። የተባረርነውን ብዙ መምህራን ቦታ እንዴት በአጭር ጊዜ መሸፈን እንደማይቻል ልንገርሽ። ራሴ ምሳሌ ልስጥሽ። እኔ ለምሳሌ ከአንቺ በአገልግሎት ዘመንም በእድሜም የማንስ ገና ብዙ ልሰራ ተስፋ የማደርግና ብዙ ያልሰራው junior መምህር ነበርኩ። ከብዙዎቹ ከተባረሩት በጣም ያነሰ ደረጃ ላይ ነበርኩ። በምማርበት መስክ ግን በአይነቱም በዘመኑ አዲስ የሆነ የእውቀት ዘርፍ ተማሪ ነበርኩ። ያን ጊዜ ገና እየተጀመረ የነበረውን GIS ወይም Geo Information System ቴክኖሎጂ ሕክምና ሳይንስ ጋር አገናኝቶ በመጠቀም ሀገራችን ላይ የሰፈኑና በየጊዜው የሚከሰቱ በሽታዎችን ከከባቢያዊ ባህሪና ከተጠቂ ሕዝብ ማህበራዊና ኢኮኖሚያዊ ባህሪ ጋር ቁርኝታቸውን በማገናኘት ለመቆጣጠር የሚበጅ ሳይንስ ነበር። ዩኒቨርሲቲ ውስጥ የነበርኩት medical geographer እኔ ብቻ ነበርኩ። ያ ድሃ ሕዝብ ፈረንጅ ፕሮፌሰር በዶላር ቀጥሮ ነበር ያስተማረኝ። እስካሁን እዚያ ብኖር ኖሮ ብዙ ተማሪዎች አስተምርና ምርምርም እንሰራና ምናልባትም ተላላፊ በሽታ ስርጭትን አስቀድሞ በማየትና መመከቻ ዘዴና ሞዴል በማበጀት ሕይወት አድን እውቀትና ዘዴ ከሌሎች ባለሙያዎች ጋር ሆነን እንገነባ ነበር። ይህ ቅዠት ሊመስልሽ ይችላል። ለእኔ ህልሜ ነበር። ይህ ለእኛ አይነት ድሃ ሀገር የሚሆን ፕሮግራም በነበርኩበት department እስከዛሬም አለመጀመሩን አውቃለሁ። እኔ ስባረር እንደቀረ ቀረ። ዛሬ ለትምህርቴ ስሙኒ ያልከፈለው የስደት ሀገር ይህን ሙያዬን በደንብ ይጠቀምበታል። ጊዜ የለም እንጂ ሌላም ብዙ ምሳሌ ይሰጥሽ ነበር። እንግዲህ እኔ ትንሹ እችን ታክል ካጎደልኩ ግዙፎቹ መምህራን ምን ያህል እንደሚያጎሉ ብቻ አስቢው። ደብዳቤን ከመዝጋቴ በፊት ግን ትምህርትን አስመልክቶ ስለተናገርሻቸው ሌሎች አሳፋሪ ነገሮች ትንሽ ልንገርሽ። በቃለ ምልልስሽ ላይ ከሰቀጠጡኝ ነገሮች አንዱ እስከ አራተኛ ክፍል ድረስ ተምረው ማንበብና መጻፍ ሳይችሉ ስለቀሩ ተማሪዎች ተጠይቀሽ የሰጠሽው መልስ ነበር። እነዚያ እንደ guinea pig የተጫወታችሁባቸውን የድሃ ሕዝብ ልጆች ለዚያ ሁኔታ የበቁበት ምክንያት ካለምንም ይሉኝታ እንዳለ በመምህራኑ ላይ ደፈደፍሽባቸው። ቆየት ብለሽ ደግሞ ወደፊት ቴሌቪዥን ተክቶ ስራችንን እናጣለን ብለው የፈሩ መምህራን ናቸው ችግሩን የፈጠሩት ስትይ መምህራኑን ምንም የማያውቁ ቂሎች አስመስለሽ ሰደብሻቸው። አነጋገርሽ የጥጋበኛ ይመስላል ያልኩሽ ይህን ሁሉ ታዝቤ ነው። እንዲመክሩበት ያልጋበዛችኋቸውን መምህራኖች የፖሊሲ ችግር ተቋቁመው እንደዚያ እንደ ሻማ እየቀለጡ በድህነት እየተቆራመዱ የሚያስተምሩ መምህራን ከአንቺ ካለቃቸው ከስድብ የተሻለ ይገባቸው ነበር። ያንቺንና የአለቆችሽን ጥፋትና ተጠያቂነት ግን challenge ነበረብን በምትል የጮሌዎች እንግሊዝኛ ቃል ለመደበቅ ሞከርሽ። ሌላም ሳልነግርሽ ማለፍ የማልፈልገው ነገር አለ። ስለ እነዚያ ከሻሸመኔ አካባቢ ወደ አንቺ ቢሮ ድረስ ለአቤቱታ መጥተው የተቃዋሚዎች ፕሮፓጋንዳ ገዝተው ቋንቋችን ወንዝ አያሻግርምና ልጆቻችን በአማርኛ ቋንቋ ይማሩልን አሉ ብለሽ ስለተዛበትሽባቸው ሽማግሌዎች አንድ ነገር ልነግርሽ እፈልጋለሁ። ሽማግሌዎቹ ብዙ እንደበለጡሽ የገባሽ አልመሰለኝም። በአንቺ ቤት ቋንቋችን ወንዝ አያሻግርም ያሉት ያው ትምክተኞችን ወሬ ሰምተው ራሳቸውን በመናቃቸው ነው። ቋንቋ ወንዝ አያሻግርም ሲሉ ልጆቻችን አማርኛ ካልቻሉ በአካባቢያችን ስለሚቀሩ በትልቅ ሀገር ውስጥ ተዘዋውረው መስራት አይችሉም ሊሉሽ ፈልገው እንጂ እናንተ ባትከልሉትም የጎሳቸው መኖሪያ የት እንደሆነ አጥተውት እንዳይመስልሽ። አማርኛም እኮ ባህር ስለማይሻገር አይደል እንግሊዝኛ የምንማረው? አማርኛም ቢሆን በብዙ የሀገራችን አካባቢዎች የማይሻገራቸው ወንዞች አሉ። ይህ እውነት እንጂ ምኑ ነው ስድብነትና ንቀትነቱ ወይም አለማወቅነቱ? እንደ ቋንቋ ወላይትኛ ከአማርኛም ከእንግሊዝኛም አያንስም። የሰዎች የኑሮ መሻሻል ዕድል ወይም opportunity ስፋት ግን መናገር ከሚችሉት ቋንቋ ጂኦግራፊያዊ ስፋትና በተለይም የስራ ዕድል ባለባቸው ከተሞች ውስጥ ብዙሃኑ ከሚናገሩት ቋንቋ ችሎታ ጋር የተያያዘ ነው። ኢትዮጵያ ውስጥ አማርኛ በቅጡ አለመቻል የአንድን ሰው የኑሮ ህልምና የማደግ ጣራ ይገድባል። ሽማግሌዎቹ ይገብቷቸዋል። አንቺና አለቆችሽ ግን ቋንቋውን ከአማራ ረጋሚ ፖለቲካችሁ ጋር ስለምታገናኙት ነው የተምታታባችሁ። እነዚህ ሽማግሌዎች ደግሞ ብዙ ልጆቻቸው በአካባቢያቸው በአማርኛ ተምረው ከፍ ያለ ዕድል ሲያገኙ አይተዋል።
ቋንቋ እንደ አካፋና ዶማ መሳሪያ መሆኑ ገብቷቸዋል። ባለስልጣናቱ ለራሳችሁ ልጆች የማትመኙትን ለነሱ እንደተመኛችሁ ገብቷቸዋል። ለመሆኑ አቶ ኃይለማርያም ደሳለኝ አማርኛ ባይችል በወላይትኛ ብቻ እየተናገረ በአስተርጓሚ ጠቅላይ ሚኒስትር ይሆን ነበር ብለሽ ታምኛለሽን? አቶ መለስም ቢሆን ጥሩ አማርኛ ተናጋሪ ባይሆን ኖሮ እንኳን ጠቅላይ ሚኒስትር የህወሓትን መሪ ለመሆን የሚቸገር ይመስለኛል። ሰው በራሱ ቋንቋ ቢማር ጥሩ ነው፣ ትምህርት ያቀላል። በሁለተኛ ቋንቋ ተምሮ ሰው አዋቂ መሆን የማይችልና ጥቅም የማያገኝ አስመስለሽ ያወራሽው ግን ተራ ድንቁርና ነው። የአማርኛን ቋንቋ ራሱን ካዳበሩት ሰዎች ውስጥ ብዙዎቹ አማራ ያልሆኑ አማርኛን በሁለተኛ ቋንቋነት የተማሩ ኢትዮጵያውያን መሆናቸውን የምታውቂ አይመስለኝም። አማርኛ አለመቻል ባለንበት በአሁኑ ዘመንና ለመጪውም ብዙ ዓመታት ይጎዳል። የአዳጊውን ትውልድ እድል ወይም opportunity ይቀንሳል። ይህን የሚጠራጠር መሬት ላይ ያለውን እውነት ማየት የማይችል ወይም ኢትዮጵያን የባቢሎን ግንበኞች ሀገር በማድረግ የማይግባባ ሕዝብ ፈጥሬ ትርፍ አገኛለሁ ብሎ ያሰበ ብቻ ነው። እንደውም ኦሮሞኛን አማርኛ ላይ ብትጨምሩት አገራችንና ሕዝቡን ብዙ ትጠቅሙት ነበር። አማርኛ ከማንም ቋንቋ በልጦ ሳይሆን ታሪክ በሰጠው አጋጣሚ ምክንያት በአብዛኛው የኢትዮጵያዊ ከተማ urbanization የሀገሪቱ ዘመናዊ ኢኮኖሚና industrialization ቋንቋ ነው። ወደፊትም ለረጅም ጊዜ ሆኖ መቀጠሉ አይቀርም። ታዲያ ሽማግሌዎቹ ምን አጠፉ? ሽማግሌዎቹ ይህን ፊት ለፊት አይተዋል። ለአንቺ ግን የምታገለግዪው ፖለቲካ ወደ ማጅራትሽ አዙሮብሽ ሰውሮብሻል። ይህ በእጅጉ ሊያሳፍርሽ ይገባል። ፖሊሲያችሁ አንድ ትውልድ ስለመጉዳቱ ለተጠየቅሽው ጥያቄም የአሁኑን ኢኮኖሚ እድገት እንዴት ተገኘ? ለመሆኑ ከ20 ዓመት በፊት ከነበረችበት ሀገራችን አልተሻሻለችም ብለሽ በጥያቄ መልሰሻል። እኔ የማየው ተገኘ የምትሉት የኢኮኖሚ እድገት በትምህርት አጋዥነት በተፈጠረ እውቀትና innovation ሳይሆን ከውጭ በሚገኝ እርዳታና በገፍ የተሰደደ ኢትዮጵያዊ በሚልከው ገንዘብ የተገኘ መሆኑ ነው። ለገበያ የምታቀርቡት እንደሆነ ያው እንደ ድሮ ቡናና ቆዳ ነው። ከትምህርት በተገኘ አዲስ ግኝት ይህ ተገኘ ሲባል ሰምቼ አላቅም። እስከ 40% የሚደርስ የገጠር ልማት ባጀት በእርዳታ እንደሚሸፈንና ከሰሃራ በታች ዋና በእርዳታ የምትኖር አገር እያስተዳደራችሁ መሆኑን ምስጢር አይደለም። በድምሩም 20 ቢሊዮን ዶላር ደርሷል ይባላል። ይህን መጠን በርቀት እንኳን የሚቀርብ ገንዘብ ቢያገኙ በዘመናቸው በነበረው የተማረ ሰው ኃይል ብቻ አሁን ተሰራ የምትሉትን ነገር መስራት ለደርግም ለኃይለሥላሴም አያቅታቸውም ነበር። እዚህ ሀገር ውስጥ በትምህርት አዲስ ዘዴ አፍልቃችሁ የፈጠራችሁትን የሀገር ሀብት አንድ ሁለት ብለሽ መቁጠር አትችይም። ለምሳሌ ገበሬው ከሚያመርተው እህል ከ30 እስከ 40% ያህል በቴክኖሎጂ ችግር ምክንያት ውድማና እርሻው ማሳ ላይ እንደሚባክን ዛሬም ባለሙያዎች ይነግሩናል። ቢከፍቱት ተልባ የትምህርት ፖሊሲያችሁ እህል ተለምኖ በሚኖርበት ሀገር ይችን እንኳን የሚያስወግድ የገጠር ቴክኖሎጂ እውቀት ማፍራት አልቻለም። ባቡር መንገድ ሰራን፣ ህንፃ ገነባን የምትሉት ፕሮፓጋንዳ ድሮ አፄ ኃይለሥላሴ ውሃ ፎቅ ላይ ያወጣ ንጉሥ ከሚለው ከንቱ ውዳሴና ፕሮፓጋንዳ ብዙም አይለይም። የደብዳቤ ትኩረት የትምህርት ስትራቴጂያችሁን መተቸት አይደለም እንጂ ብዙ ልነግርሽ የምችለው ነበር። ይህን ደብዳቤ እየጻፍኩ አንድ የሕክምና ፕሮፌሰር አዲስ አበባ ዩኒቨርሲቲ medical faculty ውስጥ ሲያስተምር የተመለከተውን አስደንጋጭ አስተያየት አነበብኩ። በቁጥር ልታደልቢው የምትሞክሪው የትምህርት ፖሊሲ ምን ያህል ሀገር አደጋ ላይ የጣለ መሆኑን እንደ አንድ ዜጋ እንድትመለከችው እነሆ ለጥፌልሻለሁ። ቢያንስ በሰው ሕይወት ላይ ብዙ ቀጥተኛ እጅ ያላቸውን የሐኪሞች ትምህርት የቁጥር ነገር ባታደርጉት ምን ትሆናላችሁ? ይህ ፕሮፌሰር ሐኪም ድፍረቱን አግኝቶ ይህን በአደባባይ መረጃውን አቅርቦ ስለተቸ ክብር ይገባዋል። ብዙ ጊዜ ለእኔ ቢጤ ተቺዎቻችሁ እንደምትሰጡት መልስ ከሆነ ወንጀለኛ ብትሉት አይገርመኝም። የሰዎች መሻሻል የሚገኘው ዝቅተኞቹ ወደ ላይ እንዲያድጉ በማገዝ ሳይሆን የተሻሉትን ዝቅ በማድረግ ነው የሚለው የመለስ ዜናዊ reverse affirmative action የፖሊሲ መመሪያችሁ ባታደርጉትና ቢያንስ ከነችግሩ በዓለም ተወዳዳሪ ሆኖ የቆየውን አዲስ አበባ ዩኒቨርሲቲን ባለበት ብታቆዩትና በላዩ ብትጨምሩ ለሌሎችም የሚተርፍና ብዙ ቀዳዳ የሚሞላ flagship ተቋም መሆን ይችል ነበር። ዛሬ ይህን ተሳድቦም ተቆጥቶም አስፈራርቶም ሰዎች እንዳይጠይቁ ማድረግ ይቻላል። ሁላችንም በማንኖርባት የወደፊቱ ዘመን ግን ታሪክ ይህን ጥያቄ ጮሆ እንዳይጠይቅና ፍርድ እንዳያገኝ ማድረግ ከቶንም አይቻልም። እህቴ ተናግረሽ ብዙ አናገርሽኝ። ኢትዮጵያ ሰማይ ላይ ከባድ ዝናብ መምጣቱን እንደሚያበስር ደመና የሚያስገመግም የሕዝብ ብሶት ድምፅ ከሩቅ ይሰማኛል።
እሱ ከሚያስነሳው ማዕበል ይሰውርሽ። ወዳጅሽ ፈቃደ ሸዋቀና።